ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ የዛሬን የቤቶች ስብስብ ይዤ መጥቻለሁ። አብራችሁ እንድትሆኑ ጋብዛለሁ። የመጀመሪያው የሆነው ይህ የምትመለከቱት G+3 ሰሚት 72 ሰፈር ይገኛል። ኮዱም 171 ነው። 72 ካሬ ሜትር ባለ 5 መኝታ 4 መታጠቢያ ቤት ይዟል። ሁለት ሰፊ ሳሎን እንደዚሁም ሁለት kitchen cabinet ያላቸውን ይዟል። ሰፊ terrace አለው። መንገድ ዳር ነው። L ላይ አቀማመጥ የተሟላ document የያዘ ዋጋው 6,500,000 ብር ተብሏል። ድርድር አለው። ይህን የምትፈልጉ ካላችሁ ቀርባችሁ መነጋገር ትችላላችሁ። ውድ ተመልካቾቼ ሰሚት 72 የሚባለው ሰፈር ከሰሚት ፍየል ቤት ዝቅ ብሎ ይገኛል። G+2 የምትፈልጉ ይህንን በስነ ስርዓት ተሰርቶ ያለቀውን መገዙ ተጋብዛችኋል። ወደ ቀጣዩ ፕሮግራም አልፋለሁ። ወደ ሁለተኛው ቤት ስናመራ ይህንን G+3 እናገኛለን። ይህ G+3 ቦሌ ሆምስ አየር መንገድ አካባቢ ይገኛል። ስፋቱ 164 ነው። በካርታ እንደዚሁም በይዞታ 190 ነው። አምስት መኝታ ቤቶችን እያንዳንዳቸው የራሳቸው bathroom ያላቸው ሰፊ ሳሎን፣ በአንደኛው floor ላይ mini ሳሎን፣ አነስ ያለች ሳሎን፣ እንደዚሁም የሰራተኛ ክፍል፣ laundry ክፍል፣ ሻወር በ ground ም በፎቆቹም ላይ parking space ኡ ለሶስት መኪና ይሆናል። Convenient for office እና residence ለመኖሪያ ለቢሮም ምቹ የሆነ ዋጋው 23 ሚሊዮን ድርድር ያለው። ይህን የምትፈልጉ ካላችሁ ቦሌ ሆምስ አየር መንገዱ አካባቢ ይገኛል። ቀርባችሁ በመነጋገር መደራደር ትችላላችሁ። ውድ ተመልካቾቼ G+3 164 ካሬ በካርታ በይዞታ 190 የሆነውን ይህንን ፎቅ ከፈለጋችሁ ደውሉልን። ወደ ቀጣዩ አልፋለሁ። ወደ ሶስተኛው ቤት ስናመራ ኮዱ 173 የሆነ ይህንን G+2 እናገኛለን። መገኛ ቦታውም አዲስ አበባ መገናኛ አሚቼ የሚባለው አካባቢ ነው። ይህ G+2 500 ካሬ ጠቅላላ ስፋት ያለው መሬት ላይ ግቢውን ጨምሮ ማለት ነው ይገኛል። የዚህ G+2 የመሸጫ ዋጋውም 27 ሚሊዮን ብር ነው። ይህን ቤት ከቦታው ካቀማመጡ የወደዳችሁት ሰፈሩን የሚመቻችሁ ካላችሁ ቀርባችሁ እንድትነጋገሩ ተጋብዛችኋል። G+2 መገናኛ አሚቼ ይገኛል። 500 ካሬ ጠቅላላ ስፋት ዋጋው 27 ሚሊዮን ተብሏል። ቀርቦ መደራደር ይቻላል። መልካም ጊዜ። ወደ ቀጣዩ አልፋለሁ። በቀጣይ 174 ኮድን ስናየው ቪላ ቤት ነው። ለቡ ይገኛል። 213 ካሬ ነው። አንድ ሰፊ ሳሎን፣ ባለ 3 መኝታ ነው። 3 መታጠቢያ ክፍልም አለው። ሁለት መኪና ማቆሚያ ስፍራ አለው። 3 ሰርቪሶች ክፍሎችም አሉት። በ kitchen cabinet ያለው የተስተካከለ kitchen ም አለው። ለቡ ይገኛል። ይህም ዋጋው 8,500,000 ነው። ለቡ የሚመቻችሁ ቪላ ቤት የሚመቻችሁ 213 ካሬ የምትፈልጉ ባለ 3 መኝታ አዲስ ቤት እነሆ ብለናል። በለቡ ይገኛል። ደውሉልን። ቦታው ድረስ መታችሁ ማየት ትችላላችሁ። መልካም ቆይታ። ወደ ቀጣዩ የቤቶች ዝርዝር አልፋለሁ። በቀጣይነት ወደ 175 ኮድ ስናመራ ሲኤምሲ እንሄዳለን። በሲኤምሲም ይህንን 232 ካሬ የሆነ ግቢ እናገኛለን። ይህ ቤት ህጋዊ document ያሟላ ነው። ከዋናው መንገድ 100 ሜትር ብቻ የራቀ ነው ተብሏል። ቢፈልጉ የሚኖሩበት ቢፈልጉ አፍርሰው መገንባት የሚያስችል ነው ተብሏል። ይህ ቤት ይሸጣል። 6,700,000 ብር ተብሏል። ቀርባችሁ መደራደር ይቻላል። ድርድር አለው።
ሲኤምሲ 232 ካሬው በዚህ መልኩ በፎቶ ላይ የምታዩት ቤት የምትፈልጉ ካላችሁ ብትደውሉልን ቦታው ድረስ ልናሳያችሁ እንችላለን። መልካም ጊዜ ውድ ተመልካቾቼ፣ ወደ ቀጣዮቹ የቤቶቹ ዝርዝር አልፋለሁ። በቀጣይ ደግሞ የምናገኘው የሚሸጥ ቦታ ነው። ይህ ቦታ የሚገኝበት ሰፈር ፊጋ ኖህ ሪል ስቴት አካባቢ ነው። የዚህ ቦታ በካርታው 200 የሆነ በይዞታ 250 የሆነ ህጋዊ document ያሟላው ከዋናው መንገድ 100 ሜትር ብቻ ገባ ያለ መሬት ይዞታ ይገኛል። ስለዚህ ይህንን ለመግዛት ለምትፈልጉ ያው ፈራሽ ቤት ያለው መሬት ማለት ነው። መሬት ስንል የምትፈልጉ 3,200,000 ብር ተብሏል። ቀርበው መነጋገር ይችላሉ። ፊጋ ኖህ ሪል ስቴት አካባቢ 200 ካሬ በካርታ የሆነውን መሬት የምትፈልጉ እነሆ ቀርቧል። ወደ ቀጣዩ ዝርዝር አልፋለሁ። ቀጣዩ 177 ኮድ በጽሁፍ ነው ማቀርብላችሁ። 412 ካሬ ሜትር ነባር ቦታ ይሸጣል። ሙሉ ማስረጃ አለው። ሁለት መንገድ አለው። ፊቱ ወደ ጠዋት ፀሐይ የዞረ ነው። የቦታ መገኛ አያት ቅዱስ ገብርኤል ቤተክርስቲያን አካባቢ ነው። ዋጋው 4 ሚሊዮን ብር ነው። ይህን የምትፈልጉ ቦታው ድረስ በመሄድ ማየት ትችላላችሁ። ውድ ተመልካቾቼ ወደ ቀጣዩና ለዛሬ ወደ የመጨረሻ ወደ ሆነው አልፋለሁ። ለዛሬ ወደ መጨረሻው እናልፋለን። ይህ የምትመለከቱት G+1 ጎሮ ትምህርት ቤት አካባቢ ይገኛል። 175 ካሬ ነው ጠቅላላ የግቢው ስፋት ጨምሮ ማለት ነው። አራት መኝታ ያለው፣ ሁለት kitchen፣ ሶስት ሻወር ሽንት ቤት ያለው ሲሆን ሶስት ክፍል ሰርቪስም አለው። ከዋና አስፋልት 100 ሜትር ብቻ ገባ ያለ ነው። ጎሮ አካባቢ የሚመቻችሁ እንደዚህ አይነት ቤት ለምትፈልጉ 8,500,000 ብር ተብሏል። ድርድር አለው። ቀርባችሁ በመነጋገር ልትገዙ ትችላላችሁ። ውድ ተመልካቾቼ እንግዲህ በዛሬው ዝግጅቴ እነዚህን ከተለያዩ አቅጣጫ አሰባስቤ ከስራ ባልደረቦቼ ጋር በመሆን አቀረብኩላችሁ። ከነዚህ ውስጥ የሚስማማችሁ ካለ መርጣችሁ መገበያየት፣ ቀርባችሁ በማጣራት አስፈላጊውን ማጣሪያ በማድረግ መገበያየት ትችላላችሁ። ሁልጊዜ ማጣራት እንዳለባችሁ መዘንጋት የለባችሁም። በክፍለ ከተሞች በመሬት አስተዳደሮች አስፈላጊውን ማስረጃ ታገኛላችሁ። በእርግጥ በአሁን ሰዓት ለጊዜው ተዘግቷል። ቢሆንም ግን ማጣራት አስፈላጊነቱን መርሳት የለባችሁም። በዚሁ እሰናበታለሁ። መልካም ጊዜ። ቻው።